አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወያወርድ
ለዓለመ ዓለም ለእግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕር አሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ
እፎ ወሀልክሙ አርድእት? ንበሩ። እሺ፣ ዮም ንዌጥን ትምህርተነ ኵለሄ በከመ ንገብሮ ትምህርተ ልሳነ ግዕዝ ነው የርዕሳችን፣ ልሳነ ግዕዝ እና ምዕራፍ 10ቱ ትምህርት 2፣ ትምህርት 2 ነው ዛሬ የምንማረው ማለት ነው። ምዕራፍ 10 ትምህርት 2 ላይ ነን። የትምህርታችንን ርዕስ በባለፈው እንደምታስታውሱት ስርዓተ ንባባት ነው። ስርዓተ ንባባት ነው ርዕሳችን። ርዕስ ስርዓተ ንባባት ዘልሳነ ግዕዝ ብለን ያየነው። ስርዓተ ንባባት ዘልሳነ ግዕዝ። እስኪ ከባለፈው ስርዓተ ንባባት የምንላቸው ስንት ናቸው ነው ያልናቸው? በባለፈው ትምህርታችን አራት። ስርዓተ ንባባት ዘይትበሃሉ ኀምስቱ ውእቶሙ እሉ እሙንቱ ብለን ተንሣኢ ንባብ፣ ወዳቂ ንባብ፣ ሰያፍ ንባብ፣ ተጣይ ንባብ ብለን የመጀመሪያውን አንደኛውን ተንሣኢ ወይም ተነሽ የሚለውን አይተናል ማለት ነው። ተነሽ ንባብ የሚለውን ነበረ ያየነው። አሁንም ከተነሽ ንባብ ውስጥ ሁለቱን ሕጎች ብቻ አይተን ሶስተኛውና አራተኛውን ሕግ አላየንም እና ዛሬ የምናየው እነዚህን ሕጎች ነው። ከተነሽ ንባብ የቀጠለውን ነው። ምናልባት በባለፈው ሕግ 1 እያልኩ አልነገርኳችሁም። ስለዚህ ሕግ 3 ላይ ሕጎች አሉት። ተነሽ ንባብ ሕጎች አሉት። ስለዚህ ሕግ 3 ብለን ዛሬ እናያለን ማለት ነው። ስለዚህ ሕግ 3 ሀ፣ ሕግ 3 ሀ በግስ ላይም ሆነ በግስ ላይም ሆነ በስም ላይ ከ፣ ኪ፣ ክሙ፣ ከ፣ ኪ፣ ክሙ፣ ነና ነ፣ ነ ፊደል ማለት ነው። ነ እና ራሱ ሙ ፊደላት በቅጥያነት ሲጨመሩ ቃሉ በተነሽነት ይነበባል። በተነሽ ንበት ይነበባል። ይህ ሕጉ ነው። ተመልከቱ እንግዲህ ከግስ የወጣ በግስ ላይም ቢሆን እንግዲህ ቃሉ ግስ verb ሊሆን ይችላል፣ ስም ሊሆን ይችላል። በእነዚህ ግን suffix ማለት ነው በእንግሊዘኛው። እነዚህ የሆነ ምዕላድ አመልካቾች ናቸው። ከ ፊደል፣ ኪ፣ ክሙ፣ ነ፣ ሙ የሚሉ ቅጥያ ሁነው ከገቡ ያንን ቃል ሁልጊዜ ሁልጊዜ አንስተን እናነባዋለን። ተነሽ ባህሪውን ባለፈው ተነጋግረናል። የተነሽ ባህሪ የበለጠ ትንፋሻችንን ከፍ አድርገን የምናነበው የግዕዝ የንባብ አይነት ነው ብለን አይተናል። ስለዚህ ሕጎችን እያየን ስንመጣ ሁልጊዜ የምንጠብቀው ቃል አለን። ያንን ቃል እነዚህ ቃላት ከመጡ ቅጥያ ሆነው ከገቡ ተነሽ ነው ንባቡ ማለት ነው። ምሳሌ ብለን እንየው። ለምሳሌ ቀተለ፣ ወሀበ ማለት ሰጠ ነው እንደምታውቁት። አሁን በዚህ ላይ ወሀበከ ስል ይሄ በግስ በግስ ላይ ምዕላድ ቃል ነው፣ የተጨመረ ቃል ነው አይደል? በግስ ላይ የተጨመረ ቃል ወሀበ ነበረ መደበኛ ግሱ። ወሀበከ ሲል ባለቤትን ለማመልከት ለአንተ ሰጠህ ለማለት የሚጨመር ፊደል ነው ይሄ ከ። ስለዚህ ወሀበ የሚለው በባለፈው ሕግ መሰረት ተነሽ ነው። ማንኛውም በ third person በሶስተኛ መደብ የሚጨርስ ነጠላ ቁጥር ግስ ተነሽ ነው ብለን ጠቅልለን አይተነዋል ሕግ 1 ላይ። የዛሬው ደግሞ በዚህ ጊዜ ባለቤቱ አንተ ሁኖ በዚህ ጊዜ ይሄ ከ ከተጨመረ ወሀበከ ወይም ወሀብከ ልል እችላለሁ፣ ችግር የለውም። ይሄ ወሀበከ ሲል በመሰሪው እርባታ ነው፣ ወሀብከ ሲል በነጠላ ነው። ስለዚህ ከቅጥያ ፊደል ነው። ስለዚህ ይሄ ተነሽ ነው ማለት ነው። ሌላስ መጠወ ብል ተመሳሳይ እንትን ልንገራችሁ። መጠወ ማለትም the same ሰጠ ማለት ነው። Synonym word ኦች ናቸው። ስለዚህ መጠወ ብል ምን ይላል ማለት ነው? እዚህ ጋር መጠ ወከ ወይም መጠውከ መጠውከ። ስለዚህ ማን ተቀጥሎበታል ማለት ነው? ከተቀጥሏል። እንዲህ ያሉ ቃላት ይኸውን በግስ ላይ ነው። ስለዚህ እስኪ አንድ ጊዜ አንብቡት። ወሃበከ ወይም ወሃብከ ወሃብከ መጠውከ። ስለዚህ ከ እንደዚህ ሆኖ በቅጥያነት ካገኛችሁት ማንኛውም የግዕዝ ቃል ተነሽ ንባብ ነው ማለት ተነሽ ነው። ከ በቅጥያነት ካገኛችሁት ለምሳሌ ነበበከ ወይም ነበብከ ብል ከቅጥያ ነው። መደበኛ ግሱ ማን ነው ማለት ነው? እዚህ ላይ ነበበ ነበረ። ስለዚህ ከሲጨመርበት ተነሽ ነው ማለት ነው፣ አይቀየርም። ስለዚህ ከ በቅጥያነት ከመጣ ተነሽ ነው ማለት ነው። ይሄ በግስ ጊዜ ነው። እነዚህ ግሶች ናቸው አይደል? የምታውቁት እነዚህ verb ናቸው። ወሀበ ሰጠ፣ መጠወ ሰጠ፣ ነበበ ነገረ፣ ዘመረ ብልስ ዘመርከ አይደል? ዘመርከ ይላል ማለት ነው። ስለዚህ እነዚህን ስናነባቸው the same ተመሳሳይ ንባብ ነው የምናነባቸው ማለት ነው። ተነሽ ንባብ ይባላሉ። በስም ጊዜ እንየው እስኪ። ለምሳሌ ቤት፣ ሀገር፣ ዘመድ፣ ሕይወት የሚሉ ቃላትን ይዋቸው። ርዕስ፣ እግር፣ እነዚህ ስሞች ናቸው። እዚህ ላይ እንዳየነው በግስ ላይም ሆነ በስም ላይ ብዬ ስለነገርኳቸው ነው። ስለዚህ በስም ላይ አሁን ቤት የሚለውን ቤትከ ስለው ከን ጨመርኩበት። እነዚህ ንባብ የተለየ ንባብ ናቸው፣ ተነሽ ንባብ አይደሉም። ይሄ ግን ተነሽ ይሆናል። በማን ምክንያት? በከ ምክንያት ከን ስለጨመር። ሀገርን ንገሩኝ። ሀገር ር ከ ዘመድን አንብቡልኝ በደንብ። አዎ እሺ። ህይወት ህይወትከ። በጣም ጥሩ። ርዕስ ርእስከ። እግር እግርከ። ስለዚህ በማን ምክንያት ተነሽ ይሆናል? ይሄ ንባብ ሌላ ንባብ ነው የምንማረው የንባብ አይነት ነው። ይሄ ግን ተነሽ ንባብ ይባላል ማለት ነው። ስለዚህ ከፊደል በስምም ሆነ በግስ መጨረሻ ወይም መድረሻ ላይ ስንጨምርበት እንዴት ተብሎ ይነበባል ማለት ነው? ተነሽ ንባብ ተደርጎ ይነበባል ማለት ነው። ይሄ እንደ አንድ ሕግ ነው። ስለዚህ በደንብ መያዝ ይጠበቃል ማለት ነው። ስለዚህ እስኪ አንብቡልኝ አንድ ጊዜ ከዚህ ወሀብከ እህ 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 በጣም ጥሩ። ይሄ ደግሞ እህ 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 ማን ነው እንደዚህ እንዲነበብ ያደረገው? ከ በመጨመሩ። ከደግሞ ቅጥያ ሆኖ የገባ ነው። ቅጥያ የሆነው ለምንድን ነው? ያው ራሱ ቤትህ ሲል የባለቤትነትን ለማመልከት የመጣ ቅጥያ ነው። ይሄ እነዚህ የከ ባህሪ ብለን እናየዋለን። ይህን እነዚህን ግሶች ሳንቀይር ኪን እንየው። ኪ ሲቀጠልስ እንዴት ይነበባል? እነዚህን ቃላት በግስ ጊዜ ተመልከቱ። ወሀበ የነበረው ምን ይሆናል? ወሃ ኪ ቀጥሎ መጠውኪ፣ ነበብኪ፣ ዘመርኪ። ስለዚህ በዚህ ጊዜ እነዚህ ግስ ናቸው፣ ግስ ናቸው። ይሄ ስም ነው። ስለዚህ በግስም ሆነ በስም እነዚህ ቅጥያዎች ሲጨመሩ ተነሽ ይሆናል። ስለዚህ ይሄ ንባብና ይሄ ንባብ ይሄ ኪ መሆኑ ነው እንጂ ንባቡ ተነሽ ንባብ ይባላል ማለት ነው። ስለዚህ ይህንን በደንብ ማወቅ ነው። እሺ፣ ወደ እነዚህ ስንመጣስ ወደ ስሞች ስም ቤትኪ፣ ሀገርኪ፣ ዘመድኪ፣ ሕይወትኪ። ስለዚህ በስምም ሆነ በግስ ላይ እነዚህ ፊደላት ሲጨመሩ ተነሽ ንባብ ይባላል ማለት ነው። ይሄ የትኛውም መጽሐፍ ውስጥ አግኙት፣ የትኛውም የግዕዝ ቃል አግኙት፣ እንዲሁ ነው ካገኛችሁት፣ የቋንቋውን ባህሪ ካወቃችሁት ስታነቡ ከፊቱ ሌላ ተናባቢ ቃል ቢቀጠልበትም ባይቀጠልበትም ተነስቶ ይነበባል ማለት ነው። አንድ ሕግ ነው። ስለዚህ ወሀብኪ እስኪ በሉት። ከዛ ምናልባት ተናባቢ ቃል ቢጨመርበት እስመ ተናባቢ ነው አይደል? እስመ ወሀብኪ። ስለዚህ ተነሽነቱን አይቀይረውም ማለት ነው። ተናባቢ ቃል ቢጨመርበትም ከፊት ለፊቱ ተነስቶ ይነበባል ማለት ነው። ስለዚህ ይሄ ኪ የሚል ኪ ኢ የሚል ድምፀት አለው። ይሄ ደግሞ አ የሚል ድምፀት አለው። አል መጨረሻ ላይ ወሀብከ በል እስኪ። እስኪ አንተ ብቻህን አንብበው እስኪ።
ቤትከ፣ ሀገርከ፣ ዘመድከ፣ ሕይወትከ፣ ርእስከ፣ እግርከ፣ ወሀብኪ፣ መጠውኪ፣ ነበብኪ፣ ዘመርኪ፣ ቤትኪ፣ ሀገርኪ፣ ዘመድኪ፣ ሕይወትኪ።
በጣም ጥሩ። የተነሽ ባህሪ ባለፈው ላስታውሳችሁ ስንማር ከመጨረሻው ፊደል ድምፀታችን ከመጨረሻው ፊደል ቀጥላ ያለችው ላይ ያዝ እናረግና የመጨረሻውን ፊደል ገፋ እናረገዋለን የሚል ነው። የመጨረሻዋ ፊደል ደቃ ይደረጋል የተነሽ ባህሪው። ስለዚህ ሁልጊዜ ሕይወትኪ፣ ዘመድኪ፣ ሀገርኪ፣ ሀገርኪ፣ ቤትኪ፣ ይኸው እዚህ ጋር ዘመድከ ድ ድ ያዝ እናደርግና ከ የሚል ድምፀት አለው። የተነሽ ባህሪ እንደዚህ ነው ስናነበው ነው። ወደ ክሙ የሚል እንውሰድ። እንግዲህ ክሙ ክሙ ሲሆንም ተመሳሳይ ነው። እንግዲህ ግሱን አሁንም ግሶችን ሳንቀይር ወይም ሌላ ግስ የፈለጋችሁትን ግስ ማምጣት እንችላለን። ዘመ ክሙ አይልም። ስለዚህ ክሙ ቅጥያ ነው። ዘመርክሙ፣ ሌላስ መጠ ክሙ፣ ተመሃርክሙ ብልስ ሌላስ ነበብክሙ፣ ነበብክሙ፣ ተወለድክሙ፣ ተወለድክሙ፣ ተጸዋዕክሙ። ስለዚህ እንደው እንትን አትበሉ እንጂ በግዕዝ ቋንቋ ላይ ክሙ ያለበት ቃል ሁሉ ተነሽ ነው ማለት ነው። ስታነቡ ዳዊት አንብቡ፣ ወንጌል አንብቡ፣ ክሙ ካለ ተነሽ ነው ማለት ነው በአጭሩ። ስለዚህ ሲነበብ እንዴት ይባላል? አንድ ጊዜ በሉልኝ እስኪ ይሄንን። እህ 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 ይሄ ተወለድክሙ ነው። ይሄ ተወለድክሙ ማለት ተወለዳችሁ ለማለት ነው። ለምሳሌ ማእዜ ተወለድክሙ ብል ሁለቱ በአንድ ቀን የተወለዱ ልጆች ማእዜ ተወለድክሙ ብል መቼ ተወለዳችሁ ለማለት ነው። አይታችሁት ከሆነ ድምጻችሁ እዚህ ጋር የሆነ ትነሱና መጨረሻው ላይ ክ ብላችሁ ያዝ አድርጋችሁ ሙ ትላላችሁ ማለት ነው። ስለዚህ ይሄ ግስ ነው። በስም እንየው። በስም ጊዜ ስሞች እነዚህን ስሞች መጠቀም እንችላለን። ለምሳሌ ክፍል የምንለው አለ። ክፍልክሙ ይላል። አያችሁ፣ ዕቀቡ ንጽሐ ክፍልክሙ የሚል አይቻለሁ። እናንተ ምን ማለት ነው? አዎ፣ አሁን በንባብ ጊዜ፣ በንግግር ጊዜ ይህን ያህል ላንጨነቅለት እንችላለን። በንባብ ጊዜ ግን ዕቀቡ ንጽሐ ክፍልክሙ የሚለው እንዴት ይነበባል ማለት ነው? እስኪ አንብቡልኝ አንዴ። አዎ፣ የክፍል ንጽህናችሁን ጠብቁ ማለት ነው በግዕዝ። ስለዚህ ክፍልክሙ ተብሎ ነው የሚነበብ ማለት ነው። ሌላስ? ይህንን ሀገርክሙ፣ ይህንን ሀገርክሙ። አሁን ዕቀቡ ንጽሐ ክፍልክሙ ብለን አረፍተ ነገር ሰርተናል። አሁን ሀገራችሁን ጠብቁ ብላችሁ እስኪ በግዕዝ ንገሩኝ። ሀገራችሁን ጠብቁ። ዕቀቡ ሀገረክሙ አይደል? ስለዚህ ክሙ የሚለው ይወሰዳል ማለት ነው። ቤትክሙ፣ ቤትክሙ፣ ሌላስ? ዘመድክሙ። በጣም ጥሩ። ዘመድክሙ፣ ሕይወትክሙ፣ ርእስክሙ ይላል ማለት ነው። ስለዚህ ክሙ ሁሌ እንደዚህ ሆኖ ሲመጣ የንባብ አይነቱ ምን ይባላል? ተነሽ ንባብ ይባላል። ሌላ ቃላት ሳንወስድ እነዚህን በማየት ነው የምንለየው። ከፊት ለፊቱ ሌላ ሊመጣ ይችላል። በተናባቢ አንድ እስትንፋስ ነው። በነገራችን ላይ ስርዓተ ንባብን በአንድ ድምፅ ስናነበው ነው የምንወስነው። ተጣይ የምንበለው፣ ሰያፍ የምንበለው በአንድ ድምፅ ስናነበው፣ ለምሳሌ ከፊት ለፊቱ ዘመርክሙ ቢል፣ እለ ዘመርክሙ ቢል፣ እለ የሚል ቢቀጠልለት አብሮ ነው ከዚህ ጋር የሚነበብ። ቃሉ ቢረዝምም ንባቡ በተነሽነት ይታወቃል ማለት ነው። ስለዚህ ይሄ የስርዓተ ንባብ የተነሽ ባህሪ ነው። ማን ቀረን? ነ ሙ አይደል? ሙ ብቻውን ሲሆንም ክሙ ባይኖርም በዚህ መልኩ ይነበባል ማለት ነው። እናያቸው ነንና ሙን። ለምሳሌ ነና ሙ ስናየው ግስ ብለን ከዛ ደግሞ ስም ብለን እናያቸዋለን። ለምሳሌ በግስ ጊዜ ሀበነ ብል፣ በባለፈው የሚያየ ነው። ሀበነ፣ ሀበነ፣ ወይም አዎ፣ ይህንን ቀተለላ ለማለት ነው። እሺ፣ ቀተልነ ብልስ ነ ነው አይደል? ቀተልነ፣ የረሳሁት ኩ የሚልም አብሮ አለ። ቀተልነ። ሌላስ? ዘመርነ። ነ ቅጥያ ነው አይደለም? ዘመርነ፣ ወሀብነ፣ ተወለድነ፣ ተወለድነ። ሌላስ? ተመሃርነ፣ ተጸዋዕነ፣ ተጸዋዕነ፣ ተጠራን ማለት ነው። ስለዚህ ማንኛውንም ግስ ባለቤቱ ንሕነ ሲሆን፣ ንሕነ ራሱ ተነሽ ነው። ባለቤቱ ንሕነ ነው። ይሄ እኛ ነን፣ we ማለት ነው። ስለዚህ እኛ፣ እኛ፣ ይሄ ሀበነ ሲሆን ልዩ ነው። ስጠን ስለሆነ፣ አንተ ለእኛ ስጠን አይነት ነው። ስለዚህ መሰሪ እርባታ ላይ ስለሆነ ነው። ንሕነ ቀተልነ አይደል? ንሕነ ዘመርነ። ስለዚህ በጋራ አንብቡት እስኪ ይሄንን። በጣም ጥሩ። ስለዚህ በነ ምክንያት፣ ይችን በነ ምክንያት ንባቡ ምን ይሆናል ማለት ነው? ተነሽ ይሆናል። ተነሽ ይሆናል። በባለፈውም ስንማር ሀበነ ዮም ስንል ነበር አቡነ ዘበሰማያት። ሀበነን ተነሽ ብለነዋል። ስለዚህ ተነሽ ያልነው በነ ምክንያት ነው ማለት ነው። ወደ ስም ስንመጣ ቤትነ አይደል? ሀገርነ፣ ክፍልነ፣ ዘመድነ፣ ሕይወትነ ወዘተ። ስለዚህ እንደዚህ እያልን የነ ምክንያትም ተመሳሳይ ንበት ይኖረዋል ማለት ነው። ሙን እንየው። ሙን ስናየው ይህንን እዚያው ላይ እንየው። ቤቶሙ፣ ቤቶሙ በስም ጊዜ ደግሞ ደብልቀን ስናየው አንትሙ፣ ሙ ቅጥያ ናት። ሙ ቅጥያ ናት። ቤት የነበረውን ነው ቶ። አንትሙ፣ ኩሎሙ፣ ሙ ቅጥያ ናት። ኩሉ የነበረውን ነው ኩሎሙ ያለው። ኩሎሙ፣ ውእቶሙ፣ በጣም ጥሩ። ውእቶሙ፣ ሀገሮሙ፣ ሀገሮሙ ለነቢያት፣ ምናልባት ውዳሴ ማርያም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ። ስለዚህ ሀገሮሙ ስንልም ይህንን ነው። ሌላስ ሕይወቶሙ ስልስ ሕይወቶሙ መቼም ሰምታችሁታል። ሕይወቶሙ፣ ሕይወቶሙ ለጻድቃን እንትን ሞቶሙ ለጻድቃን ሕይወቶሙ ውእቱ ይላል። ሞቶሙ ይላል። ሕይወቶሙ ካለ ሞቶሙ ስላለ ሕይወት ይችኛዋ ናት የምትሆነው። ተመልከቱ። አሁን ይህንን አንድ አረፍተ ነገር ሰጥቼ አንብቡ ልላቸው ነው። አሁን የጠቀስኩላችሁን አረፍተ ነገር ሞቶሙ ለጻድቃን ሕይወቶሙ፣ ሕይወቶሙ ውእቱ። ይህንን በትክክል በስርዓተ ንባብ አንብቡት ብትባሉ እንዴት ታነቡታላችሁ? እስኪ የሚያነብልኝ ሞቶሙ ነው ለጻድቃን ነው ይሄ ጻድቃን። ከዛ ሕይወቶሙ እቺ ህናት ሕይወቶሙ ውእቱ። እስኪ የሚያነቡ እስኪ ተነስና አንብበው ይሄን በደንብ አድርገህ።
ሞቶሙ ለጻድቃን ሕይወቶሙ ውእቱ።
ሞቶሙ ለጻድቃን ሕይወቶሙ ውእቱ። ልክ ነው አይደል? እስኪ ሌላ።
ሞቶሙ ለጻድቃን ሕይወቶሙ ውእቱ።
በጣም ጥሩ። ሞቶሙ ለጻድቃን ሕይወቶሙ ውእቱ። ስለዚህ ይሄ ምንድን ነው? ተነሽ። ይቺ ምልክቷ ተነሽ። እንደገና ይሄ ምንድን ነው? ተነሽ። እንደገና ይሄ ምንድን ነው? ውእቱም ተነሽ ነው። ይሄ እነዚህ ሕጎች በደንብ አድርገን ካወቅን፣ ስለዚህ ምንባብ ላይ ስናገኙ ሞቶሙ ለጻድቃን ሕይወቶሙ ማለት አለብን። ሞቶሙ ለጻድቃን ሕይወቶሙ ብንል የተበላሸ የግዕዝ ስርዓተ ንባብ ይኖረናል ማለት ነው። ስለዚህ ይህንን ጠብቀን እንድናነብ ይጠቅመናል ማለት ነው። ስለዚህ ኩን እንየው። ኩን ያልነገርኳችሁ ኩ ሲሆንም ያው ነው። ለምሳሌ ቀተልኩ ቢል ኩ ቅጥያ ናት አይደል? ኩ ቅጥያ ናት። ነበብኩ ቢልስ ነበብኩ፣ ነገርኩ፣ ሰማዕኩ ቢል በግስ ጊዜ ብቻ ነው ይሄ። ይሄ የሚሆነው በነገራችን ላይ በግስ ጊዜ ብቻ ነው። በስም ላይ እነዚህ ግሶች ናቸው። ስለዚህ በዚህ ጊዜ ኩ ተነሽ ነው። አሁን ይሄ ቀተልኩ፣ ነበብኩ፣ ነገርኩ፣ ሰማይኩ ተብሎ ይነበባል። አሁን ቤትኩ አይልም። እንደዚህ ቅድም ስንል አልነበረ? ይሄ አይባልም ማለት ነው። ይሄ ስም ነው። ስለዚህ በስም ላይ እንደዚህ ሆኖ ቤትኩ አይባልም ማለት ነው። ስለዚህ በግስ ጊዜ ብቻ ይሆናል። ለዛ ነው ለይቼ ያስቀረሁት ማለት ነው። በዚህ ምሳሌ መሰረት እስኪ የክፍል ስራ ልስጣችሁ። ከዛ መጀመሪያ ተነሽ ንባቡን ትለዩልኛላችሁ ማለት ነው። የክፍል ስራን አጭር አድርጌ ነው የምሰጣችሁ። ተነሹን ለዩ ነው። ተነሽ ቃላትን ለይታችሁ አውጡ። እሺ፣ አሁን ይህን በእንትን ውስጥ ያዙትና ይቺ አንድ ምንባብ ናት። አንድ ምንባብ ናት። አሁን ቃሉን ለይታችሁ ታወጡልኛላችሁ። እዚህ ውስጥ ቃላትን እዛ ውስጥ ታስቀምጡልኛላችሁ ማለት ነው። ተነሽ ቃላት እዚህ ጋር ተነሽ ቃላት ያ ምንባቡ ነው። ተነሽ ቃላትን ለይታችሁ አውጡልኝ።
ትነግሩኛላችሁ ወይ እናንተ? ስለዚህ ተነሽ ቃላትን ለዩልኝ እስኪ እዚህ ውስጥ። ከዛ ሕጉን ትነግሩኛላችሁ። ለምሳሌ ተነሽ ቃላት አለ። ሕጉ፣ ሕግ ስል የከ ወይም የከ ምዕላድ አይደል? የክሙ ምዕላድ ካለ የነ ምዕላድ የሚለውን ማለት ነው። በማን ሕግ ነው ተነሽ የሆነው? ስላሉ ነው እዚህ ውስጥ ቃላት። ተነሽ ቃላት ንገሩኝ እስኪ እዚህ ውስጥ። ለኪ። እሺ፣ ለኪ ብያለሁ። ሕጉን ማን ልበለው? የኪ ሕግ አይደል? የኪ ሕግ። እሺ፣ ሌላስ? ንብለኪ። ንብለኪ የማን ሕግ? የኪ ነው አሁንም። እሺ፣ ሌላስ? ናስተበቍዐኪ። አሁን ናስተበቍዐኪ። አሁንም ያው ነው። እሺ፣ እምነ የማን ነው? የነ ቅጥያነት ማለት ነው። ቅጥያ ወይም አመልካች። እሺ፣ ሌላስ? ተማኅፀነ የማን ነው? አሁንም የነ ቅጥያ አመልካችነት ወይም ቅጥያ አመልካች ናቸው እነዚህ። ሌላስ? ብኪ። የኪ፣ የኪ ቅጥያ። እሺ፣ እምኪ። በጣም ጥሩ። እምኪ። ሌላስ? አቡኪ። ማኅበረነ የማን ነው ይሄ? የነ ቅጥያ ነው። እሺ፣ ሌላ አለ? ባርኪ። በጣም ጥሩ። ስለዚህ ተነሽ ቃላት በሰላም ለኪ ውስጥ ያሉት ተነሽ ቃላት እነዚህ ናቸው። ስለዚህ አንድ ጊዜ እናነባዋለን ማለት ነው። መጀመሪያ ይህንን እስኪ አንብቡልኝ። ይህንን። ናስተበቍዐኪ፣ አጥብቃት። በጣም ጥሩ። ማኅበረነ። እሺ፣ ስለዚህ እነዚህን ቃላት እንደዚህ አድርገን እናነባለን ማለት ነው። አሁን ሙሉውን እናነባዋለን። አንድ ጊዜ ሙሉውን እናነባዋለን። እስኪ ሙሉውን አንብቡልኝ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
በጣም ጥሩ። ስለዚህ በቀይ የተሰመረባቸው ቃላት በምንባብ ውስጥ ስናገኛቸው እነዚህን ሕጎች ካወቅን በኋላ ኪ፣ ነ፣ ክሙ የሚሉ ቃላትን በቅጥያነት ካገኘን በኋላ እነዚህን ቃላት ተመሳሳይ ንባብ በማድረግ እናነባቸዋለን ማለት ነው። ስለዚህ እንደ አጠቃላይ የዛሬ ትምህርታችን ሕግ 3 ላይ ያለውን በግስም ሆነ በስም ላይ እነዚህ ቅጥያ ቃላት ነ፣ ሙ፣ ክሙ፣ ኪ እና ከ በቅጥያነት ሲመጡ ቃሉ ሁልጊዜ ሁልጊዜ ተነስቶ ይነበባል ማለት ነው። ይሄ ነው የዛሬው ትልቁ ሕጋችን። ስለዚህ በምንባባት ውስጥ ስታነቡ እነዚህ ቃላት ሲነበቡ በዚህ መልኩ ነው የሚነበቡት ማለት ነው። ስለዚህ የዛሬው ትምህርታችን ይህን ይመስላል። በእንተ ሰማዕክሙኒ እሴብሐክሙ በከመ እቤለክሙ ኵለሄ አንብቡ መጻሕፍተ ግዕዝ ከመ ታእምሩ ብዙኃ ወጠይቁ ሊቃውንተ ቤተ ክርስቲያን ይነግረክሙ ለእመ ኮነ ቃሉ ተንሣኢ ወለእመ ኮነ ካልአን ሥርዓተ ንባባት ይነግሩክሙ ወተአምሩ ብዙኃ። እንዘ ታነብቡ ትምህርተ ልሳነ ግዕዝ ኵለሄ ዕቀቡ ሥርዓታቲሆሙ ለትምህርታተ ልሳነ ግዕዝ። የግዕዝ ቋንቋን ስታነቡ ሁልጊዜ ሕጉን stress ኡን፣ እንግሊዝኛም እንደዛ ነው፣ ያው ቋንቋው እንትን ስለሆነ፣ ስለዚህ ስታነቡ የሚጠብቀውን፣ የሚላላውን፣ የሚነሳውን፣ የሚወድቀውን ካልለያችሁ የቋንቋውን ሕግ አልጠበቃችሁም ማለት ነው። ስለዚህ ስታነቡ፣ መጻሕፍትን ስታነቡ ይህንን እንድትጠብቁ ለማድረግ ነው። እሴብሐክሙ በእንተ ሰማዕክሙኒ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኵሎሙ።